እመቤታችን በድንግል ማርያም አምላክን የወለደች የዓለም መድኃኒት በእሷ ምክንያት ነው። በጻድቃኔዋ እመቤት።
እሺ፣ ታቦት ስለሆነ ይህንን መንገዱን ከፈት ከፈት እንድታደርጉልን እናሳስባለን። እልል እያላችሁ።
እመቤታችን በጉልላቱ ላይ ለአሕዛብም ለክርስቲያንም እየተገለጸች ልዩ ልዩ ድንቅ ታምርን ያደረገችበት ዕለት ነው። አጠር ባለ መልኩ ማለት የመገለጽ በዓል ነው።
መልካም ጥያቄ። የእመቤታችን የቅድስት ድንግል ማርያም ክብረ በዓል ግንቦት 21 ቀን በመላው ኦርቶዶክሳውያንና ቤተክርስቲያን ዘንድ በድምቀት ይከበራል። የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ግንቦት 21 ቀን የሚከበረው ለምንድን ነው?
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
የጻድቃኔ አንቺ ለኔ የኩኬለሽ፣ አንቺ ለኔ ዓይኔ ነሽና ብርሃኔ፣ እጃችሁን ከፍ፣ ዓይኔ ነሽና ብርሃኔ፣ ያላጨበጨበ ያላለ ደስ ደስ፣ ያላጨበጨበ ያላለ ደስ ደስ፣ እመቤቴ ማርያም ልቡን ትመልስ። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ በአንድዬ በልጅሽ በመድኃኔዓለም ማርያም ነይ ነይ ቤዛዊተ ዓለም፣ ገብርኤል ያበሰረሽ ድንግል ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ እመቤቴ ማርያም እመቤቴ ሆይ፣ እመቤቴ ማርያም እመቤቴ ሆይ፣ አንቺን ያመነ ሰው ወድቆ ይቀራል ወይ? ነይ ነይ እምዬ ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ በአንድዬ በልጅሽ በመድኃኔዓለም እጅ የለም ማርያም ነይ ነይ ቤዛዊተ ዓለም፣ ኧረ ነይ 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 በምሕረት፣ ኧረ ነይ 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 በምሕረት፣ የሁላችን እናት ኪዳነ ምሕረት፣ ነይ ነይ እምዬ ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ በአንድዬ በልጅሽ በመድኃኔዓለም ማርያም ነይ ነይ ቤዛዊተ ዓለም፣ ገብርኤል ያበሰረሽ ድንግል ማርያም ማርያም ነይ ነይ ቤዛዊተ ዓለም፣ አማላጄ ድንግል አማላጄ ድንግል አማላጄ የክረምት ውሃ ድንግል አማላጄ ጎርፉ ሳይወስደኝ ድንግል አማላጄ የማያንቀላፋው የለም ድንግል አማላጅ አማላጄ ትሉ ሳይበላኝ ድንግል አማላጅ አማላጄ የጻድቃኔ ማርያም አማላጄ ድንግል አማላጅ አማላጄ ፈጥነሽ አድኚኝ አማላጅ ድንግል አማላጅ አማላጄ ድንግል አማላጄ አማላጅ ድንግል አማላጅ፣ ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን?
በረከቱ ለኛ ስላደለን ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም። በረከቱ ለኛ ስላደለን የፀሐይ እናት ሆይ ማርያም እመቤቴ እለምንሻለሁ እስከ ዕለተ ሞቴ። የልብ ማረፊያ ደስ ይበል የዘላለም ቤቴ ደስ ይበል አንቺ ነሽ ተስፋዬ እሺ ዕፀ መድኃኒቴ።
ፀሐይ ወዳለበት ጨለማው ልባችን ጎህ እንዲቀድበት ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም። እሺ ታቦት ስለሆነ ይህንን መንገዱን ከፈት ከፈት እንድታደርጉልን እናሳስባለን። እልል እያላችሁ እግዚአብሔርን አመስግኑ። እንኳን ለዚህ ዕለት ለዚህ ሰዓት አደረሳችሁ። እናታችን ቅድስት ድንግል ማርያም።
ጻድቃን ወሰናይት ጽድቅ ወቡሩክ ከመ ፀሐይ አባ ወሰናይት ጽድቅ ወቡሩክ ከመ ፀሐይ ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር ትበርህ እምኮከበ
ሰናይት ክብርት። እግዚአብሔርን አመስግኑ። እሺ፣ በጭብጨባ በእልልታ በእልልታ እግዚአብሔርን አመስግኑ።
ክቡር አባታችን መልአከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ የዚህች ታሪካዊና ጥንታዊ ገዳም አበምኔትና የሰሜን ሸዋ ሀገረ ስብከት የገዳማት ክፍል ኃላፊ፣ ክቡር መልአከ ሕይወት ሙሉጌታ መኮንን የሀገረ ስብከታችን የሰው ኃይል አስተዳደር ክፍል ኃላፊ፣ ታላቁ መምህራችን ሊቀ ማእምራን የኔታ ጥበበ ሥላሴ የዘብር ቅዱስ ገብርኤል፣ የተክሌ፣ የጎንደሬ አቋቋም፣ የዝማሬ መዋሥዕት ምስክር መምህር፣ ክቡር መምህራችን ሊቀ ሊቃውንት ነቢየ ልዑል አዳሙ፣ የገዳማችን የአራቱ መጽሐፍተ ጉባኤያት መምህር፣ ክቡራን የሀገረ ስብከታችን የየክፍላት ኃላፊዎች፣ የአድባራት ገዳማት አስተዳዳሪዎች፣ የወረዳ ሊቃነ ካህናትና ጸሐፍት፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ የሰንበት ትምህርት ቤት ወጣት መዘምራን፣ የሚዲያ ባለሙያዎች ልጆቻችን፣ በዛሬው ዕለት ቅዱስ ጋብቻችሁን በሥርዓተ ቤተ ክርስቲያን የፈጸማችሁ ሙሽሮች፣ የእናታችን የእመቤታችን የቅድስት ድንግል ማርያምን የደብረ ምጥማቅ በዓል አክብራችሁ በሕይወታችሁ ከብራችሁ ለመመለስ ከአራቱም አቅጣጫ የተሰበሰባችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት እንኳን ለእናታችን ለእመ አምላክ ለወላዲተ አምላክ ቅድስት ድንግል ማርያም የደብረ ምጥማቅ በዓልና ለዚህ ውብና ማራኪ ሕንጻ ቤተ መቅደስ የቅዳሴ ቤት ምርቃት አንደኛ ዓመት በሰላምና በጤና አደረሰን አደረሳችሁ። እንኳን ደስ አላችሁ። እንኳን አደረሳችሁ። እንኳን ደስ አለን። እንኳን ደስ አላችሁ። ለዚህ የበረከት በዓል በምሕረቱና በቸርነቱ ጠብቆ ያደረሰን የአባቶቻችን ቅዱስ አምላክ የእኛም አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። ከሞት ወደ ሕይወት የተሸጋገርንባት ድልድያችን፣ ከሸለቆ ወደ ሰገነት የወጣንባት መሰላላችን፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ ምዕራገ ጸሎት፣ እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም የሚበላውን የሕይወት ምግብና የሚጠጣውን የሕይወት መጠጥ ወልዳ የሰጠችን የሁላችን መመኪያ የሁላችን እናት ከፍለን ስለማንጨርሰው ውለታዋ ክብርና ምስጋና ይድረሳት። ክብርና ምስጋና ይድረሳት። አመስግኗት። ነያ እመ እነኋት እናትህ። የዮሐንስ ወንጌል ምዕራፍ 19 ቁጥር 27። እግዚአብሔር አምላካችን እንደወደደና እንደፈቀደ ለጥቂት ደቂቃዎች ብቻ በዚህ የእግዚአብሔር ቃል መነሻነት እንማማራለን። አምላክ እግዚአብሔር የራቀውን አቅርቦ፣ የጠመመውን አቃንቶ፣ ጥበቡንና ምስጢሩን አስማምቶ ገልጾ እንዲያስተምረን መልካም ፈቃዱ ይሁንልን። ነያ እምከ፣ እነኋት እናትህ። ይህን ቃል ሁላችሁም እንድትናገሩ ትፈልጋለሁ። እነኋት በሉ፣ እናትህ። እስኪ እናንተ ንገሩ። ኧረ ጻድቃን ንግሥት ድምፃችሁ አይሰማም። ሞቅ አድርጋችሁ ንገሩ። ደግማችሁ ንገሩ። ምንህ ምንህ የኔና የእናንተ እናት ማን ናት? እመቤታችን ድንግል ማርያም ናት። አመስግኗት የእግዚአብሔር ልጆች፣ አመስግኗት። በመጀመሪያ የተወደዳችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በዓለም የሚወራው የሞት ወሬ ሳያስፈራችሁ፣ በዓለም የሚጯጯኸው የዓለም ጩኸት ሳያስደነግጣችሁ፣ ከእመቤታችን ፍቅር፣ ከእግዚአብሔር ፍቅር የሚለየን አንዳች ነገር የለም። ጦርነትም፣ ሞትም፣ ረሃብም፣ ቸነፈርም ከጻድቃኗ ንግሥት ፍቅር ሊለየን አይችልም ብላችሁ ሞት አቋርጣችሁ፣ ድቅድቁን ጨለማ ተሻግራችሁ፣ በእመቤታችን ፍቅር ተነክታችሁ እዚህ ቅዱስ ስፍራ ስለመጣችሁ እንኳን ደህና መጣችሁ፣ እንኳን ደስ አላችሁ ብላችኋል። ለውለታዋ ያንሳል ክርስቲያኖች፣ ለድንግል ማርያም ክብር ያንሳል፣ ለክብሯ ያንሳል። ክርስቲያኖች፣ አዎ፣ በመንፈስ ቅዱስ እውነት ነው የምንነግራችሁ። ዘንድሮ የምናከብረው በዓል ከየትኛውም በዓል ይለያል። እውነት ሐሰት? እውነት ሐሰት? ብዙ የሚያስፈሩ ነገሮች በመንገዳችን ቆመው ነበረ። ብዙ የሚያስደነግጡ ነገሮች ወደ ጆሮአችን ይመጡ ነበረ። ብዙ የሚያስደነግጡ ነገሮች ልባችንን ያስፈራሩ ነበረ። ጻድቃንዋን ንግሥት የሚያቆማት ምድራዊ ነገር የለም። ወደ እርሷ እየሄድን ብንሞትም እንኳን ሕይወታችን ነው፣ ብንጠፋም እንኳን ሰላማችን ነው። ወደ እርሷ ደጅ እየሄድን የመጣው ይምጣ፣ በእጇን ተሳልሜ ተባርኬ በሕይወቴ ሕይወት አፍርቼ እመለሳለሁ ብላችሁ የመጣችሁ የጻድቃንዋ ንግሥት ልጆች ድንግል ማርያም ትባርካችሁ፣ እግዚአብሔር ይባርካችሁ። ደስ አይልም ክርስቲያኖች? ደስ አይልም? ደስ አላላችሁም? ደጇ እንዲህ ሞልቶ በማየታችሁ ደስ አላላችሁም? እንዴት ደስ እንደሚል እውነቴን ነው የምላችሁ። በጣም ደስ ብሎናል። በጣም ኮርተናል። ልባችን በሐሴት ሞልቷል። ይህን ያደረገችማ አምላክ ምን እንከፍላታለን? ስሟ ይክበር ይመስገንልን። የእግዚአብሔር ልጆች፣ አዎ፣ አፈ በረከት ቅዱስ ኤፍሬም እመቤታችን ድንግል ማርያምን ባመሰገነበት ረቡዕ በሚጸለየው ውዳሴ ማርያም እንዲህ ብሎ አመስግኗታል። ግብረ ድንግል ይሴብሕ ልሳንነ፣ አንደበታችን የድንግልን ክብር ያወራል ይላል እግዚአብሔር ልጆች። እስኪ ቃሉን ከእኔ ጋር በሉት። አንደበታችን በሉ የድንግልን ክብር ያወራል። አውሩላት፣ ታዲያ ክብሯን መስክሩላት፣ ገናናነቷን ተናገሩላት።
አዎ፣ እርሷ ወላዲተ አምላክ ናትና፣ የእግዚአብሔር እናት ናትና፣ ሰማይና ምድር ሊወስኑት ያልቻሉትን የወሰነች ናትና አንደበታችን የድንግልን ክብር ይመሰክራል፣ ለድንግል እልልታ ያቀርባል፣ ውዳሴ ያቀርባል፣ ምስጋና ያቀርባል እያለ አፈ በረከት ቅዱስ ኤፍሬም ያመሰግናታል። እኛም ዛሬ ከዚህ የተለየ ምስጋና የለንም፣ ከዚህ የተለየ ቋንቋ የለንም። አንደበታችን ሁሉ ድንግል ማርያምን ከፍ አድርጎ ያመሰግናታል፣ ከፍ አድርጎ ያወድሳታል። ክብር ለድንግል ማርያም፣ ክብር ለጻድቃኗ ማርያም እንዲያል እናመሰግናታለን። የእግዚአብሔር ልጆች፣ ይሄ የእመቤታችን ፍቅር የበዛለት ቅዱስ ኤፍሬም አሁንም ይቀጥላል። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ የእመቤታችን የድንግል ማርያም ክብሯ ከቅዱሳን ሁሉ ይበልጣታል። ክብር ይግባት፣ ይበልጣል ከቅዱሳን ሁሉ። የሚገርም እኮ ነው። ክብሯ ከፈጣሪ በታች ከፍጡራን በላይ ነው ብሎ ያመሰግኗታል። አንዳንድ ሰዎች ይህ ቃል ሲነገር ያንገበግባቸዋል፣ ያማቸዋል፣ ፊታቸው ይቀላል፣ ጥርሳቸው ይንቀጫቀጫል። ወደዱም ጠሉም እንደ ሬት ቢመራቸውም ድንግል ማርያም ክብሯ ከፈጣሪ በታች ከፍጡራን በላይ ናት። ምስጋና ይድረሳት እናታችን፣ ክብርና ምስጋና ይድረሳት። ስለዚህ ሊቃውንቱ እንዲህ እያሉ እመቤታችን ድንግል ማርያምን አመስግነው አክብረው ተባርከዋል። ድንግል ማርያም ሁላችንንም ትባርከን። አዎ፣ የኢትዮጵያው ሊቅ ቅዱስ ያሬድ፣ ቅዱስ ያሬድ የዜማ አባት፣ የመላእክትን እንጀራ ለሰው ልጆች ያመጣ፣ እኛ ኢትዮጵያውያን የቅዳሴ እንጀራ የምስጋና እንጀራ እንድንመገብ ያደለን ቅዱስ ያሬድ እንዲህ ይላታል። ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር። ከአጥቢያ ኮከብ ይልቅ ድንግል ማርያም ታበራለች ይላታል። ክብር ማችሁ ቃሉ ንገሩ፣ እነኋት በሉ። እናት ደከማችሁ እንዴ? ደከማችሁ እንዴ? ይህ ዕለት የማን ዕለት ነው? የማን ዕለት ነው? የእመቤታችን ዕለት ነው። የድንግል ማርያም ዕለት ነው። በተለይም የጻድቃኗ ንግሥት የስውሯ ጽላት ዕለት ነው። የመባረኪያ ዕለት ነው። የመቀደሻ ዕለት ነው። ድካም የለም፣ ስንፍና የለም። ድንግል ማርያምን ስሟት እግዚአብሔር ልጆች፣ ፍቅሯን በልቦናችሁ ትጻፍላችሁ። አዎ፣ እነኋት እናት ይላል ወንጌላዊ ቅዱስ ዮሐንስ። አዎ፣ ይህንን ቃል የተናገረው ጌታችን ኢየሱስ ክርስቶስ ነው። መስቀል አፋፍ ላይ ሆኖ፣ ሞት አፋፍ ላይ ሆኖ መስቀሉ ስር ሲመለከት ዮሐንስ ወልደ ነጎድጓድንና እመቤታችን ድንግል ማርያምን አያቸው። አዎ፣ ሲመለከታቸው እመቤታችን ድንግል ማርያም ልቧ በሐዘን ተነክቶ አልቅሳለች፣ ደክሟታል፣ ሰውነቷ ዝሏል፣ ፊቷ ጠቁሯል። የሚረዳት የሚንከባከባት የለም። እነዚያ ክፉዎች አይሁዶች ደግመው ደጋግመው መከራ ያበዙባታል ብሎ ወደ ደቀ መዝሙሩ ወደ ዮሐንስ ወደ ወልደ ነጎድጓድ መለስ አለና እንዲህ አለ። ኦ ብእሲቶ ነዋ ወልድኪ፣ አንቺ ሴት ሆይ እነሆ ልጅሽ፣ ወልድኪ ሲል ነው፣ እነሆ ልጆችሽ ብሎ እኔና እናንተን በዮሐንስ እግር አስገብቶ ለእመቤታችን ለድንግል ማርያም ልጆች አድርጎ ሲሰጠን ነው። ደስ ይበላችሁ የእግዚአብሔር ልጆች፣ ልጆች አድርጎ፣ ልጆች አድርጎ። እነሆ ልጅሽ ከአሁን በኋላ የሚያጽናናሽ፣ የሚንከባከብሽ፣ የሚረዳሽ ዮሐንስ ወልደ ነጎድጓድ ነው። ምስጢረ ሥላሴ ተከፍቶለት ለሰማይና ለምድር የከበደውን ምስጢር የጻፈ፣ ብዙ የእግዚአብሔርን ቃል ለእኔና ለእናንተ ያስቀመጠ ታላቁ ሐዋርያ ለእመቤታችን ለድንግል ማርያም ልጅ ሆኖ በእኔና በእናንተም ተገብቶ ተሰጠ ይላል። እነሆ ልጅሽ አላት እግዚአብሔር ልጅ። ስለዚህ አሁንም አምላካችን መድኃኔ ዓለም ለጻድቃኗ ንግሥት ለድንግል ማርያም እነሆ ልጆችሽ እያለልን ነው። ደስ ይበላቸው እግዚአብሔር ልጅ፣ እነሆ ልጆችሽ፣ እነሆ ልጆችሽ ባርኪያቸው፣ ቀድሻቸው፣ ሕይወታቸውን አስተካክልላቸው፣ የመረረውን አጣፍጭላቸው እያለ መድኃኔዓለም እኔና እናንተን በመስቀሉ ስር ለድንግል ማርያም የቃል ኪዳን ልጆች አድርጎ እየሰጠን ነው። ደስ ሊለን ይገባል የእግዚአብሔር ልጆች። አዎ፣ እነሆ ልጅሽ ብሎ ዮሐንስን ልጅ አድርጎ እኛንም ልጅ አድርጎ ለእመቤታችን ከሰጠ በኋላ ወደ ዮሐንስ ደግሞ እንዲህ የሚል ቃል አመጣ። ነያ እምከ፣ እነኋት እናትህ አለው። ከአሁን በኋላ እንደ እናት የምትንከባከባት፣ የምትረዳት፣ የምታገለግላት እናቴ ድንግል ማርያም ናት። የመስቀል ስር በረከት አድርጌ ሰጥቻለሁ። ከአሁን በኋላ እናትህ እርሷ ናት፣ እነኋት እናትህ አለው። በዮሐንስ ፈንታ አስገብቶ እንድንገባ ድንግል ማርያም ትፍቀድልን። ወደ ልባችን እንድትገባ ድንግል ማርያም ትፍቀድልን። አዎ፣ ሰላም ወዳጣው ከተማችን፣ መረጋጋት ወዳጣው ሕይወታችን ድንግል ማርያም የጻድቃኗ ንግሥት ገብታ እንድትባርክልን እመቤታችን ፈቃዷ ይሁንልን። ወደ ቤቷ ወሰዳት ነው የተባለው። በሌላም ወንጌል ላይ እንዲህ ተብሎ ተጽፏል። ኢትፍራህ ነሥኦታ ለማርያም ፌርትከ፣ እጮኛ ማርያምን ለመውሰድ አትፍራ ተብሏል። ክርስቲያኖች፣ ድንግል ማርያምን ለማመስገን አትፍሩ፣ ስሟን ለመጥራት አትፍሩ፣ እመቤቴን ለማለት አትፍሩ፣ የጻድቃኗን ለማለት አትፍሩ። ምስጋና ይድረሳት እናታችን ድንግል ማርያም። ወደ ቤት ወሰዳት ነው ያለው። ወደ ቤቱ ይዟት ገባ። የተባረከ ወንጌላዊ፣ የተባረከ ሐዋርያ ድንግል ማርያምን እናት አድርጎ ቤቱ አስገብቶ እናቴ ምን ልታዘዝሽ፣ ምን ላቅርብልሽ፣ ምን ላድርግልሽ እያለ ሲያገለግላት ኖረ። ይሄ መታደል ነው። ይሄ ክብር ነው። የእግዚአብሔር ልጆች፣ በዚህ ሁኔታ ነው እነኋት እናቴ። ዛሬም እኔና እናንተ እናታችን ድንግል ማርያምን አግኝተናል፣ ደስ ይበለን። እናታችን ድንግል ማርያምን አይተናል፣ ደስ ይበለን። በተለይም የዛሬው ዕለት ደብረ ምጥማቅ የመገለጥ በዓል ነው። ድንግል ማርያም የምትታይበት በዓል ነው። ባጭሩ ነው ታሪኩን የምናገረው። በግብፅ ደብረ ምጥማቅ በእመቤታችን ስም በታነጸ ቤተ ክርስቲያን ጣሪያ ላይ፣ ጉልላት ላይ እመቤታችን ድንግል ማርያም ከግንቦት 21 እስከ 25 ለ5 ቀናት ያህል ድንግል ማርያም ለሚያምኑትም ለማያምኑትም ትገለጥላቸው ነበረ፣ ትታያቸው ነበረ፣ ትባርካቸው ነበረ ይላል። ዛሬ የምናከብረው አንዱ የበዓላችን ገጽታ የመገለጥ በዓል ነው። ድንግል ማርያምን አይተን እንድንባረክ የጠራን እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር ልጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። በያላችሁበት ዓለም ሀገር ሰዓትና ዘመን አቆጣጠር የእናታችን የድንግል ማርያም የእግዚአብሔር ፍጹም ሰላምታቸው ይድረሳችሁ እያልን ይህ ዶርቃ ሚዲያ ነው። ዶርቃ ሚዲያ እንግዲህ በተለያዩ ገዳማትና አድባራት ላይ በቦታው በመገኘትና እንዲሁም እንግዶችን ስቱዲዮ ጠርቶ በመጋበዝ በማወያየት የሚታወቅ ማቀርብላችሁ ሁል ጊዜ ፕሮግራሙን እኔ ወንድማችሁ አላየነኝ። ዛሬ ደግሞ በጻድቃኔ ማርያም ላይ በክብረ በዓሉ ላይ ልዩ የሆነ መንፈሳዊ ስጦታና ፕሮግራም ይዘን ቀርበናል። እንግዲህ በዚሁ በጉዞው ላይ ወይም ደግሞ በክብረ በዓሉ ላይ የሚገኙ እህት ወንድሞችን በማነጋገር ሽልማታችን መጽሐፍ ቅዱስ፣ መዝገበ ጸሎት፣ ምንም ላልመለሰ ደግሞ መስቀል ይሆናል ማለት ነው። እንግዲህ በቀጥታ ወደ ፕሮግራሙ ነው የምንሄደው። ተወልዶ ያላደጉ ነገር ግን ወደ ኢትዮጵያ መጥተው ረጅም ዘመናትና ለብዙ ወራት ጸልየው ኢትዮጵያ ላይ ያረፉም የተሰወሩም ኢትዮጵያ እጅግ የምታከብራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ የምታከብራቸውና መታሰቢያ በዓላቸውን የምትዘክርላቸው ዘጠኝ ቅዱሳን ወይም ተስዓቱ ቅዱሳን የሚባሉ ቅዱሳኖች አሉ። ከዘጠኙ ቅዱሳኖች መካከል ሰባቱን ጥራልኝ እስቲ ለመጽሐፍ ቅዱስ።
አባታችን አቡነ አረጋዊ።
አንድ።
አባታችን አቡነ ገብረ መንፈስ ቅዱስ።
አይደሉም። እሺ ወንድማችን አልመለስክም። እግዚአብሔር ይስጥልን። የተወደዳችሁ አድማጭ ተመልካቾቻችን እስከ መጨረሻው ድረስ ተከታተሉን። እዚሁ ደብረ ምጥማቅ ቅድስት ማርያም ጻድቃኔ ማርያም ገዳም ላይ የሚገኙ ኦርቶዶክሳውያንን መንፈሳዊ ጥያቄና መልስ እያወዳደርን ቃለ መጠየቅ እያደረግን እንቆያለን ማለት ነው። ተከታተሉ። እሺ እህቴ ስምሽን ማን ልበል? እንኳን ለበዓሉ አደረሰሽ።
እንኳን አብሮ አደረሰን። ቤተልሔም።
እሺ እህቴ፣ ለመጽሐፍ ቅዱሱ ሽልማት የሚያሸልም ጥያቄ ነው የምጠይቅሽ። እሱን ካልመለስሽ ደግሞ ወደሚቀጥለው እንሄዳለን። በቀጥታ የምጠይቅሽን ጥያቄ ከመለስሽ ደግሞ መጽሐፍ ቅዱስን ትወስጃለሽ ማለት ነው። በመጽሐፍ ቅዱስ ውስጥ ሰባት ዲያቆናቶች እንዳሉ መጽሐፍ ቅዱስና ቅድስት ቤተክርስቲያናችን ያስተምረናል ማለት ነው። ቤተክርስቲያናችን ዲያቆናት ዝም ብለው እንደማይሾሙ ከቤተክርስቲያን ከመጽሐፍ ቅዱስ የተቀመጠ ኃይለ ቃል ስለሆነ ነው ዲያቆናት የሚሾሙት ማለት ነው። ስለዚህ በዚህ መጽሐፍ ቅዱስ ውስጥ ሰባት ዲያቆናቶች እንዳሉ መጽሐፍ ቅዱስ ያስረዳናል። ከነዚህ ሰባት ዲያቆናቶች መካከል አምስቱን ጥቀሽልኝ እስቲ። ለምሳሌ አንዱ ቅዱስ እስጢፋኖስ ነው። አራቱን ጨምሪና አምስት አድርገሽ መልሽልኝ።
ይለፈኝ ይለፈኝ።
ይለፍሽ። እሺ፣ መጽሐፍ ቅዱስ አልፎሻል ማለት ነው። እሺ፣ ውዳሴ ማርያም ወይም መስቀል ነው የሚያሸልመው የምጠይቅሽ ጥያቄ። የእመቤታችን የቅድስት ድንግል ማርያም ክብረ በዓል ግንቦት 21 ቀን በመላው ኦርቶዶክሳውያንና ቤተክርስቲያን ዘንድ በድምቀት ይከበራል። የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ግንቦት 21 ቀን የሚከበረው ለምንድን ነው?
ግንቦት 21 ቀን የሚከበረው በግብጽ ሀገር ጸሎት ሲያደርጉ 5 ቀን ጸሎት ሲያደርጉ ተገልጣላቸው ነበር ደብረ ምጥማቅ በሚባል ቦታ።
እሺ መልካም። እሺ፣ እመቤታችን ቅድስት ድንግል ማርያም ግንቦት 21 ቀን ከግንቦት 21 ቀን እስከ ግንቦት 25 ድረስ ለተከታታይ 5 ቀን በግብጽ ደብረ ምጥማቅ ላይ ተገልጻ ለሕዝብና ለአሕዛብ የሚያምኑትንም የማያምኑትንም የምትባርክበት ዕለት ስለሆነና እንዲሁም እመቤታችን ደግሞ ከግብጽ ወደ ኢትዮጵያ በዚህ በጻድቃኔ ደብረ ምጥማቅ ዳግማዊ ደብረ ምጥማቅ ተብላ በድምቀት ኢትዮጵያ ላይም እዛ ግብጽ ላይም ትከበራለች ማለት ነው። እህቴ ከልብ አድርጌ አመሰግናለሁ። ያው ሁለታችሁም ጓደኛሞች ናችሁ። ሁለት መስቀል በጻድቃኔ ስም የተቀረጸ ይኸው እናመሰግናለን። ሰላም ሁኑ። መልካም በዓል። ወንድሜስ እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህን ማን ልበል?
ሽታ መኮንን እባላለሁ።
መልካም። እሺ፣ እንግዲህ የመጀመሪያው ጥያቄያችን የሚሆነው መጽሐፍ ቅዱስ የሚያሸልም ጥያቄ ነው። በመጽሐፍ ቅዱስ ውስጥ ሰባት ዲያቆናቶች እንዳሉ እዚሁ መጽሐፍ ቅዱስ ላይ ተመዝግበው እናገኛቸዋለን። ከሰባቱ ዲያቆናት መካከል እስቲ አምስቱን ጥቀስልኝ።
እስጢፋኖስ።
አንድ።
በቃኝ።
አራት ይቀራል።
አራት ቀን።
እሺ፣ እንግዲህ አልፏል ማለት ነው። ከሰባቱ ዲያቆናት መካከል እንግዲህ አምስቱን ነበር ጥቀስ ያልኩ፣ አንዱን ብቻ ነው የጠቀስከው። ሰባቱንም ልመልስልህና በዛው ለሌላ ጊዜ እናልፋለን ማለት ነው። እስጢፋኖስ፣ ፊልጶስ፣ ጢሞና፣ ኒቃሮና፣ ጳርሚና፣ ኒቆላዎስ። እነዚህ የሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ መጽሐፍ ቅዱስ ላይ ይገኛሉ ማለት ነው።
በቅጥር እንትኑ ላይም ተለጥፎ አንብቤዋለሁ።
ረስተው ነው?
ረስቼው ነው።
እሺ፣ ወደ መዝገበ ጸሎቱ እንሂድ። መዝገበ ጸሎቱን የሚያሸልም ጥያቄ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘጠኙ ተስዓቱ ቅዱሳን ወይም ዘጠኙ ቅዱሳኖች ተብለው እጅግ የምናከብራቸው በጸሎታቸው ኢትዮጵያ ላይ ከተለያየ ሀገር ከግሪክ፣ ከግብጽ፣ ከተለያየ ሀገር ወደ ኢትዮጵያ መጥተው በጸሎታቸው ኢትዮጵያ ላይ ገዳም ገድመው ወንጌልን አስፋፍተው ያረፉ የተሰወሩ ቅዱሳኖች አሉና ከዘጠኙ ቅዱሳን ወይም ከተስዓቱ ቅዱሳን ሰባቱን ጥቀስልኝ እስቲ ለመዝገበ ጸሎት።
ሰባቱን መጥቀስ ከባድ ነው፣ ግን አንድ እሺ የቻልኩትን አልጥቀስ። አቡነ አረጋዊ፣ አቡነ ይማታ፣
ሁለት፣
ሰባቱ ጠፉኝ።
መልካም። እሺ፣ ይሄም ያልፋል። እነዚህ ደግሞ አቡነ አረጋዊ፣ አቡነ ሊቃኖስ፣ አቡነ ገሪማ፣ አባ ጴንጤሌዮን፣ አባ ጉባ፣ አባ አፍጼ፣ አባ አሌፍ፣ አባ ጽህማ፣ አቡነ የማታ እነዚህ ናቸው ዘጠኙ ቅዱሳኖች። አሁን እንግዲህ ወደ ታምር የውዳሴ ማርያሙን ቀለል አድርጌ ነው የምጠይቅልህ። እዚህ እንግዲህ ይችን ውዳሴ ማርያም ማን ጻፋት? ስንት ቅድስት ሆይ ለምኝልን የሚላለው ውዳሴ ማርያም ትርጉሙስ ምንድን ነው? ውዳሴ ማርያምን ማን ጻፈው? ስንት ቅድስት ሆይ ለምኝልን የሚላለው ትርጉሙስ ምንድን ነው?
ውዳሴ ማርያም ቅዱስ ኤፍሬም።
እሺ፣ ስንት ቅድስት ሆይ ለምኝልን የሚላለው?
5።
ሞክር።
10።
አይደለም።
ቅድስት ሆይ ለምኝልን 7 ነው ያለው። ግምት ነው የሚሆንብኝ ከዚህ በኋላ።
መልካም። እሺ፣ እንግዲህ ወንድማችን ውዳሴ ማርያሙንም መዝገበ ጸሎቱንም መጽሐፍ ቅዱስንም ሊወስድ አልቻለም። የመጨረሻው እንግዲህ በእመቤታችን በጻድቃኔ ማርያሟ ስም የተቀረጸ መስቀል በደጇ የተባረከ ነው። እናመሰግናለን።
ስንት ቅድስት ሆይ ለምኝልኛል።
እሺ፣ የጻፈው ሶርያዊ ቅዱስ ኤፍሬም ነው። 64 ጊዜ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን የሚላለው ትርጉሙ ደግሞ የእመቤታችን የእድሜዋ ልክ ነው።
ከሰኞ እስከ እሑድ ያለው።
ከሰኞ እዚህ ውዳሴ ማርያም ውስጥ ከሰኞ እስከ እሑድ ያለው ላይ የቀን የቀኑ ላይ ደምረ 64 ጊዜ።
ከሰኞ እስከ እሑድ ያለው። እግዚአብሔር ያክብርልኝ። እናመሰግናለን።
ከመጀመሪያው በመጽሐፍ ቅዱስ ውስጥ ሰባት ዲያቆናቶች እዚህ መጽሐፍ ቅዱስ ውስጥ አሉ ተመዝግበው። ሰባቱንም ዲያቆናቶች መልስልኝና መጽሐፍ ቅዱሱን ይዘህ ሂድ።
እሺ፣ የመጀመሪያው ሊቀ ዲያቆናት ቅዱስ እስጢፋኖስ ነው።
እሺ።
ሌሎቹን አላውቃቸውም።
ቅዱስ እስጢፋኖስን ነው የምታውቀው? ሞክር።
አይ፣ እሱን ብቻ ነው የማውቀው።
መልካም። እሺ፣ ይሄን አልመለስክም። ጥያቄውን ቀለል ለማድረግ የሐዋርያት ሥራ ምዕራፍ 6 ቁጥር 9 ላይ ሰባቱን ዲያቆናቶች ታገኛቸዋለህ። ቅዱስ እስጢፋኖስ፣ ቅዱስ ፊልጶስ፣ ጶሮጶሮስ፣ ጢሞና፣ ኒቃሮና፣ ጳርሚና፣ ኒቆላ። እንድትይዛቸው ስማቸው ከበድ ያለ ስለሆነ ለሁሉም ይህን ሚዲያ ለሚከታተሉ በዓለም ላይ ላሉ ኦርቶዶክሳውያን ጭምር የሐዋርያት ሥራ ምዕራፍ 6 ቁጥር 9 ላይ እነዚህ ሰባቱ ዲያቆናቶች በዚህ መጽሐፍ ቅዱስ ውስጥ ተመዝግበው ይገኛሉ ማለት ነው። ስለዚህ ዲያቆናት፣ ካህናት ብላ ስትሰይም ቤተ ክርስቲያን ከመጽሐፍ ቅዱስ ነው። ቤተ ክርስቲያን በስህተት በልምድ የምታስተምረው አንዳችም አስተምሮ እንደሌለ በዚሁ አጋጣሚ ማረጋገጥ እፈልጋለሁ ማለት ነው። ወደ ሁለተኛው ጥያቄ ነው የምንሄደው። መዝገበ ጸሎት ነው የሚያሸልመው። ተስዓቱ ቅዱሳን የሚባሉትን በዝርዝር ጥቀስልኝ እስቲ።
እሺ፣ አቡነ ጰንጠሌዎን፣ አቡነ ገሪማ፣ አቡነ ይማታ፣ አቡነ ጺማ፣ አቡነ አረጋዊ፣
አንድ፣ ሁለት፣ ሶስት፣ አራት፣ ሂድ፣ አምስት፣
አቡነ ሚካኤል፣ አቡነ okay፣ አቡነ ገሪማ፣ አቡነ
ብለሃል።
Okay፣
አምስት።
አቡነ ጴንጤሌዎን ብያለሁ። አቡነ ይማታም ብያለሁ።
አዎ። እሺ ወንድማችን እንግዲህ መጽሐፍ ቅዱስን መዝገበ ጸሎቱም አምልጦሃል። እዚህ ውዳሴ ማርያም ላይ መልስ ሰምተሃል ደግሞ አልሰማም? ውዳሴ ማርያም ማን ጻፈው? ስንት ቅድስት ሆይ ለምኝልን የሚላለው ትርጉሙስ ምንድን ነው?
እሺ፣ የጻፈው ውዳሴ ማርያም የጻፈው አባ ሕርያቆስ ማነው? ቅዱስ ኤፍሬም የጻፈው።
እሺ።
ሰላም ለኪ ስንት የሚለው እሱን አላውቀውም።
መልካም። እሺ ወንድማችን እንግዲህ ሶስቱንም ለመውሰድ ያው አልቻልክም፣ አልተፈቀደልህም አልልህም፣ አልቻልክም። ስለዚህ የመጨረሻ አንድ ጥያቄ ልጠይቅህና ምንም ያጣ ሰው መስቀል ይሸለማል። ምግብ እየበሉ የማይጸዳዱ አንድ አባት ነበሩ። ስማቸው ማን ይባላል?
አባ ጊዮርጊስ ዘጋስጫ።
አባ ጊዮርጊስ ዘጋስጫ። ወንድማችን ቃለ ሕይወት ያሰማልን። ይኸው እንግዲህ በስሟ የተቀረጸ እዚሁ የተባረከ የተጸለየ በጻድቃኔ ማርያም ስም ያው መስቀል ተሸልማል ማለት ነው። አመሰግናለሁ። እሺ ፕሮግራማችን እንደዚህ እያለ ይቀጥላል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እስከ መርሃ ግብራችን ፍጻሜ ድረስ ተከታተሉን። እንቀጥላለን። አባታችን እንኳን አደረሳችሁ። እስቲ የዛሬው ክብረ በዓል በምን ምክንያት እንደሚከበር ይንገሩኝ።
የዛሬው ክብረ በዓልማ በእመቤታችን በድንግል ማርያም አምላክን የወለደች የዓለም መድኃኒት በእሷ ምክንያት ነው። በጻድቃኔዋ እመቤት አጼ ዘርዓ ያዕቆብ ከውጭ አምጥተው ለኢትዮጵያ ሕዝብ መማፀኛ እንድትሆን ያመጧት ቦታ ላይ እዚያ ነው ያከበር ነው። የዛሬው በዓል ይህን ይመስላል።
አንድ መስቀል ልሸልሞት በእመቤታችን በስሟ የተቀረጸ ጻድቃኔ ማርያም። እሺ እግዚአብሔር ይስጥልን። ኢዮብ አባታችን ምን ምን በምትባል ሀገር ይኖር ነበረ? ኢዮብ አባታችን ስንት ሺህ በጎች ነበሩት? ስንት ወንድና ሴት ልጆች ነበሩት? ስንት የጭነት አህያና ጥማድ በሬዎች ነበሩት? እስቲ የዚህን ደግ አባት ታሪክ በደንብ አድርገህ አብራራልኝና እዚሁ መጽሐፍ ቅዱስ ኢዮብ መጽሐፈ ኢዮብ ምዕራፍ 1 ላይ የሚገኝ ኃይለ ቃል ነው። መጽሐፍ ቅዱሱን ይዘው ሂድ እስቲ በደስታ።
ኢዮብ የሚኖረው ሀገር እስራኤል ነው ካልተሳሳትኩ።
አይደለም። እሺ።
በጎች ደግሞ 3000 በጎች መሰለኝ።
እሺ፣ አይደለም።
ሌላ ምን ነበረ? አህዮች እኔ እንጃ፣ ልጆቹ እኔ እንጃ። ይስሐቅ
እሺ፣
እኔ እንጃ።
እሺ፣ የኢዮብ ታሪክ ሙሉ በሙሉ አልፏል። ኢዮብ አባታችን ዖፅ በምትባል ሀገር ይኖር ነበረ። 7000 በጎችና 3000 ግመሎች ነበሩት። 500 የጭነት አህያና 500 ጥማድ በሬዎች ነበሩት። ሶስት ሴትና ሰባት ወንድ ልጆች በጥቅሉ 10 ልጆች ነበሩት። መጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ላይ ይገኛል። መጽሐፍ ቅዱስ ሽልማቱ አልፏል። መዝገበ ጸሎት፣ የመዝገበ ጸሎት ሽልማት ጥያቄ ነው የምጠይቅህ።
ኢትዮጵያ ሀገራችን የብዙዎች መናኸሪያና የብዙ ቅዱሳን መገኛ፣ ኢትዮጵያ ቅድስት ሀገር የቃል ኪዳን ሀገር ነች ሲባል ዝም ብሎ አይደለም። እንግዲህ ይህንን ስንል ለምሳሌ አንዱን ጻድቅ ብንወስድ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ ጻድቅ ናቸው። አባታችን አቡነ ገብረ መንፈስ ቅዱስ ደግሞ ግብፃዊ ጻድቅ ናቸው። ኢትዮጵያ ላይ ከግብፅም ከኢትዮጵያም የተውጣጡ ጻድቅ ያሉባት የቃል ኪዳን ሀገር ነች። ስለዚህ አባታችን አቡነ ገብረ መንፈስ ቅዱስ ኢትዮጵያ ምድር ላይ ከግብፅ መጥተው ስንት ዓመት አስተማሩ? በስንት ዓመታቸው አረፉ? የመዝገበ ጸሎቱ ሽልማት ነው።
ይመስለኝ ያስተማሩት ከ30 ዓመት በላይ መሰለኝ። 30 ዓመት የኖሩት ደግሞ ከግብጽ ወደዚህ የመጡት 15 ዓመት ማለት ነው።
አይደለም። እሺ፣ አሁን የመዝገበ ጸሎቱም የመጽሐፍ ቅዱስም ሽልማት አመልጧል። አባታችን አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። ግብፅ ላይ በላይ ላይ ቀበሌ በምትባል ንኢሳ በምትባል በላይ ላይ ቀበሌ ንኢሳ በምትባል ቀበሌ ነው ተወልደው ያደጉት። እንግዲህ 300 ዓመት የተወለዱበት ሀገር ላይ ግብፅ ላይ ካገለገሉ ካስተማሩ በኋላ ወደ ኢትዮጵያ ደግሞ መጥተው ዝቋላ ላይ በጭንቅላታቸው ቆመው 100 ዓመት ጸልየዋል። ምድረ ከብድ ላይ በተለያየ ቦታ እየተዘዋወሩ በማገልገል 262 ዓመት ኢትዮጵያ ላይ ካገለገሉና ካስተማሩ በኋላ በ562 ዓመታቸው አባታችን አቡነ ገብረ መንፈስ ቅዱስ ቅድስት ሀገር ኢትዮጵያ ላይ ምድረ ከብድ አርፈዋል ማለት ነው። ቃል ኪዳንን ተቀብለዋል። ወንድማችን ሁለቱም ሽልማቶች አምልጠዋል። የመጨረሻ መስቀል ነው የምሸልምህ። በስሟ የተቀረጸ እዚሁ የተባረከ የጻድቃኔ ማርያም የሚል መስቀል ተሸልመሃል ማለት ነው። አመሰግናለሁ ወንድሜ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህን ማን ልበል?
ሙሉጌታ እባላለሁ።
ከየት አካባቢ ነው የመጣኸው?
ከአዲስ አበባ።
መልካም። እሺ፣ እንግዲህ ዛሬ በድምቀት የሚከበረው የእናታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ነው። የምንገኝበት ቦታ ደብረ ምጥማቅ ቅድስት ድንግል ማርያም ጻድቃኔ ማርያም ገዳም ነው። ዘጠኙን ቅዱሳኖች ወይም ተስዓቱ ቅዱሳን?
አባ ጉባ፣
አንድ፣
አባ የማታ፣
ሁለት፣
አባ ገሪማ፣
ሶስት፣ ሶስት ላይ ነህ።
ሶስት፣ አባ ጴንጥሌዎን፣
አራት።
ከዚህ ሄጃለሁ እንግዲህ።
እሺ፣ የመጽሐፍ ቅዱሱ ሽልማት አልፏል። ወደ መዝገበ ጸሎቱ ነው የምንሄደው። መዝገበ ጸሎት እንግዲህ ያው ሁል ጊዜ ዘወትር ጸሎት የምናደርግበት ሰይፈ ሥላሴ፣ መልከ ሚካኤል፣ መልከ ገብርኤል ሁሉንም የቅዱሳንን ድርሳናትና ገድላት ጭምር የምናገኝበት የጸሎት መጽሐፍ ነው። ሁሉንም ጸሎቶች ሰብስቦ የያዘ መዝገበ ጸሎት ነው። ይህም መዝገበ ጸሎት ለመውሰድ ሁለት ቀላላል ጥያቄ ነው የምጠይቀህ። አንደኛ አባታችን አቡነ መልከ ጼዴቅ በቀን ስንት ጊዜ መዝሙረ ዳዊትን ጸሎት ያደርሱ ነበረ?
በቀን ነው? በቀን ውስጥ?
አዎ፣ በአንድ ቀን ውስጥ አባታችን ኢትዮጵያዊ ጻድቅ
ሙሉ መዝሙረ ዳዊቱና 150ውን መዝሙረ ዳዊት ይደግሙ ነበር።
አቡነ መልከ ጼዴቅ ስንት ጊዜ?
በሰባቱ ጊዜያት ጸሎት።
አይደለም።
በ12ቱ።
አይደለም።
Okay፣ አንተ ቁጥሩ ብዛቱን ነው?
አዎ። እሺ፣ አባታችን አቡነ መልከ ጼዴቅ በጣም በሚገርም ሁኔታ እንግዲህ ወደ ሰሜን ሸዋ ሀገረ ስብከት በዛው ሀገረ ስብከት ስር ነው የሚገኘው ገዳማቸው። ምናልባት ሄደህ ከሆነ አጽም የማይበሰብስበት ቤተ መቅደሳቸው ዋሻ ቤተ መቅደስ ነው። 836 ደረጃ መውጫና መውረጃ ያለው ደረጃ ያላቸው መቃብራቸው የሚገኘው እዚሁ ኢትዮጵያ ውስጥና እዛ ገዳም ላይ ነው። በቀን መዝሙረ ዳዊትን 32 ጊዜ ያደርሱ እንደነበረ ገድላቸው ይነግረናል ማለት ነው። አሁን ደግሞ የውዳሴ ማርያም ጥያቄ ነው የምጠይቅህ። ቀለል ያለ ጥያቄ ለውዳሴ ማርያም ሽልማት እጠይቅሃለሁ። የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል በዛሬ ዕለት በድምቀት ይከበራል። ለምን ይከበራል? ምክንያቱ ምንድን ነው?
ምክንያቱም የሚከበርበት ያው ከ33ቱ በዓላት አንዱ የእመቤታችን ያው በደብረ ምጥማቅ ከግንቦት 21 እስከ 25 ድረስ ሰቀላ ሰርተው አንኮበር ጥለው ድንኳን ተክለው እመቤታችን በጉልላቱ ላይ ለአሕዛብም ለክርስቲያንም እየተገለጸች ልዩ ልዩ ድንቅ ታምርን ያደረገችበት ዕለት ነው። አጠር ባለ መልኩ ማለት የመገለጽ በዓል ነው።
መልካም ወንድማችን፣ እንግዲህ ያው እመቤታችንን ያው በጸሎት ተማጸናት፣ በጸሎት ታበርታ። ውዳሴ ማርያም ደርሰዋል። አመሰግናለሁ።
አመሰግናለሁ።
እንግዲህ ዛሬ ያው ግብጽ ላይ እመቤታችን ከግንቦት 21 እስከ ግንቦት 25 ለሕዝብና ለአሕዛብ በደንብ ነው የገለጽከው። ከፍ ብላ ተገልጻ የሁሉንም ጸሎት የምትሰማበት የምትታይበት ነው።
ወደ ላይም ደግሞ በተጨማሪ ያው ሳልናገር የማላልፈው ነገር በመገለጿ በጣም የሚያስደንቀው ታምር መሀረባቸውን ወደ ላይ ሲያደርጉ እየያዘች ለበረከት ተወረውርላቸው ነበር። እንዲሁም ደግሞ ነፍሳተ ሙታን ወገኖቻቸው የሞቱባቸው ሰዎች እመቤቴ ከሌን አሳይኝ ጻድቃን ቅዱሳንን ስም እየጠቀሱ እንኳን ሲነግሯት ጊዮርጊስ አምባ ነጭ ፈረስ ላይ ሆኖ እየመጣ እየሰገደላት ብዙ ጻድቃን ቅዱሳን እየተገለጹ ለሕዝበ ክርስቲያኖች ማለት ነው። አሁን የሚያውቋቸውን ቅዱሳን ለምሳሌ ጊዮርጊስ ምን አይነት መልኩ ምን ይመስላል ሲሏት ሁሉ እየመጡ ሰማዕታት ሁሉ እጅ እየነሷት በቃ የተገለጹበትና ብዙ ድንቅ ታምር ያደረገችበት እና ያ ደግሞ ከግብጽ ወደ ኢትዮጵያ የቃል ኪዳኗ ጽላት በአጼ ዘርዓ ያዕቆብ ዘመነ መንግስት በዚህ ቦታ ላይ አጼ ዘርዓ ያዕቆብ ህንጻ ቤተ ክርስቲያኗን አንጸው ለረጅም ዘመናት ብዙ ገቢረ ተአምር ካደረገች በኋላ ወደ ዋሻው እንደወረደች እና በስውር ሆና የአጼ ዘርዓ ያዕቆብ እመቤት ተብላ ለእሳቸውም ብዙ በገባችላቸው ቃል ኪዳን መሰረት ብዙ ህዝበ ክርስቲያን መጥቶ እዚህ ቦታ ላይ በሱባኤ በጾም በጸሎት ከኤችአይቪ ከተለያየ በሽታ ዓለም በቃ እስከ ዕለተ ምጽአት ድረስ የቦታዋ ቃል ኪዳን ጸንቶ የሚኖርና ብዙ የኢትዮጵያን ህዝብ የሚድንበት አይደለም የኢትዮጵያ ህዝብ ቀርቶ ጸበሏ እምነቷ ወደ ውጭ እንኳን እየሄደ ብዙ ሰዎች እየተፈወሱበት ምልጃና ቃል ኪዳኗ ለዓለም የሚተርፍ ቦታ ነው እና ብዙ ታምር እየተደረገ ነው፣ ወደፊትም ይደረጋል። ስለ ጻድቃኔ ማርያም ታሪክ ባጭሩ ብዙ ሰው ይመሰክርላታል። የእናታችን
መልካም፣ እሺ፣ አመሰግናለሁ። ቃለ ሕይወት ያሰማል። እንግዲህ የምንገኘው ጻድቃኔ ደብረ ምጥማቅ ቅድስት ማርያም ገዳም ላይ ነው። አባታችን አባ ሕርያቆስ ደግሞ ከዘዋይ ገዳም እዚህ ቦታ ላይ ይገኛሉ ማለት ነው። እንግዲህ አባታዊ መልእክት ሊያስተላልፉ ነው። አባታችን እስቲ ህዝበ ክርስቲያኑን ባለበት ይባርኩና መልእክት ያስተላልፉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማይ ጸና ጽድቀከ፣ በሰማይም እውነትህ ጸና። ሰማይ ያላት እመቤታችንን ነው። በእመቤታችን ላይ እውነተኛውና እውነተኛው አምላክ ጸንቶ እንደሚኖር እንደኖረ እንደሚታይ የሚታይና የሚነበብ የሚተረጎም ቃል ስለሆነ እንግዲህ እመቤታችን ሰማይ ተብላለች። አንቺ ሁለተኛው ሰማይ ሆነሻል ይላታል መጽሐፉና እመቤታችን በዚህ ሰማይ ላይ ዓለምን የፈጠረው እግዚአብሔር አድሮባታል፣ እውነትም ሰርቶባታልና እንግዲህ ትልቁ ነገር የዛሬው ታሪካችን እሷን በተመለከተ ነው። እሷ ምንድነው? እንደ ኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን የምናያቸው ብዙ ታሪኮችና ብዙ ቅርሶች አሉ። ከምናየው አንዱ ቅርሱ ግን ትልቁና ትልቁ በታምረ ማርያም እንደምናገኘው ሁሉ ትልቁ ደብረ ምጥማቅ እውነተኛዋ እመቤታችን የተገለጸችበት ቦታ ይሄ ቦታ ነው። እዚህ ቦታ መጥቶ ችግሩ ያልተፈታ፣ ቋንቋው ያልተፈታለት፣ ሀሳቡ ያልተከናወነለት ማንም ሰው የለምና እንደሰሞት እኔ ለመጀመሪያ ጊዜ ነውና ህዝበ ክርስቲያኑ በሙሉ እናቱን ነው እየተከተለ ያለው። ከእናቱ ጋና ነው እየኖረ ያለው። ይሄ የእናታችን ቦታ የአባታችን የእግዚአብሔር ቦታ ነውና እውነተኛ እዚህ ኦርቶዶክስ ብቻ ሳይሆን ሌሎችም ቤተ እምነቶች እንደሚኖሩ ተስፋ አደርጋለሁና ይሄ ቦታ ለብዙሃኑ ምስጢር የተገለጸበት፣ ብርሃን የታየበት፣ ደስታ የታየበት ቦታ ነውና እግዚአብሔር አምላካችን ኢትዮጵያን ይባርክልን፣ ሕዝባችን ይጠብቅልን። ይሄንን ሰላማችን እግዚአብሔር ያብዛልን። ይሄ ሁሉ የሆነው መንገዱ ሰላም ስለሆነ የእግዚአብሔር ቸርነት ስላልተለየን ስለሆነ አሁንም እግዚአብሔር ለዚህ ዓመት በሰላም ያደርሰን። ዛሬ በዓሉ እንዳየነው እጅግ ደማቅ ሆኖና ደምቆ የሚታየው ባህሉ እጅግ የሚገርም ነው። የእግዚአብሔር ቸርነት ያልተለየበት ትክክለኛ እግዚአብሔር ያለበት ሀገር ይህ ሀገር ነው ብዬ አምናለሁ። እግዚአብሔር በራሱ በአካሉ የወረደበት ሀገር ይህ ሀገር ነው። ብዙ ቅርስ ያለበት አባቶች የፈለፈሉት ዋሻ ያለበት ቦታ ነውና እግዚአብሔር ደግሞ ቅርሳችን እግዚአብሔር ይጠብቅልን። እንግዲህ ለዚህ ዓመት ሁላችን በሰላም እንዲደርሰን እመኛለሁ። ባህሉ የሰላም ይሁንልን፣ የፍቅር ይሁንልን። ህዝበ ክርስቲያኑ በሰላም ወደየቤቱ እንዲገባ እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።